አሜሪካን አይኗን በጣለችበት የኮንጎ ማዕድን ማውጫ ውስጥ ምን እየተካሄደ ነው? በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ በሚገኘው ኤም 23 አማጺ ቡድን በቁጥጥር ስር የሚገኘውን ለዓለም የሞባይል ስልክ ምርት ወሳኝ ግብዓት የሚመረትበት የማዕድን ማውጫን ቢቢሲ እንዲጎበኘው ተፈቅዶለትም ነበር። በዚህ ግዙፍ ማዕድን ማውጫ አንድም ሰው ስራ ፈቶ አይታይም። በጉድጓድና ዋሻዎች የተሞላው መልክዓ ምድርም በሺዎች የሚቆጠሩ ማዕድን ቆፋሪዎች ሞልተውታል። አንዳንዶች ከመሬት ስር ገብተው በአካፋ ማዕድኑን እየዛቁ ያወጣሉ። ሌሎቹ ደግሞ የኤሌክትሮኒክስ መገልገያዎችን ለመስራት ጥቅም ላይ የሚውለውን ኮልተን የተባለውን ድንጋይ በጆንያ ሞልተው በትከሻቸው ተሸክመው ይታያሉ። በመቀጠልም ሌሎችም በእጃቸውና በአካፋ አጠባና ልየታ ወደሚደረግበት ፈሳሽ ስፍራም ይወስዳሉ። ታዲያ አማጽያኑ ካለፈው ዓመት ሚያዝያ ወር ጀምሮ የተቆጣጠሩት የሮባያ ማዕድን ማውጫ ኃላፊ የሆኑት ፓትሪክ ሙሳቫሪ እዚህ በቆዩ የሚሰሩ 10,000 እና ከዚያ በላይ ሰዎችም አሉ ይላሉ። በአካባቢው ለመንቀሳቀስ አስቸጋሪ ነው። ላለመውደቅ የቢቢሲ ቡድን ምርኩዞችን መጠቀም እንዲሁም የሟሳፋሪ እገዛ አስፈልጓቸዋል። ሆኖም ለአብዛኞቹ ሰዎች ይህ የሚያውቁት ብቸኛ ህይወታቸው ነው። ከባድ ወይም አደገኛ ሊሆን ይችላል፣ ነገር ግን አነስተኛ ቢሆንም ኑሮን ለመመስረት አስችሏቸዋል ሲል ተደምጧል። በማዕድን ጉድጓድ ውስጥም በጥልቀት ስንገባ ሙቀቱ በጣም ከፍተኛ ነው። ማዕድኑን መቆፈርም በጣም ከባድ ነው። በተጨማሪም ሌሎች ጎጂ ጋዞች ይኖራሉ ያለው የማዕድን ቁፋሮ ሰራተኛ የሆነው ፒተር ኦሲሴ አንዳንድ ስራችንን እንድንቀጥል ቀዝቃዛ አየር በውስጥ እንዲደርሰን ይደረጋልም ሲል ተደምጧል። ነገር ግን ወጣቱ ከ5 ዓመት በፊት ማዕድን የማውጣት ስራ ከጀመረ በኋላ ጋብቻ ለመመስረት የጥሎሽ ገንዘብ መቆጠብ እንደቻለ፣ አሁን ባለትዳርና የልጆች አባት እንደሆነም ተናግሯል። ሕይወቴ በእውነት ተለውጧል። ማዕድን መቆፈር ያግዞኛል። በወርቅ የተለበጠው መሬት ከጎማ ከተማ 60 ኪሎ ሜትር ርቀት ላይ በሰሜን ኪቮ ከተማ በማሳሲ ተራራማ ስፍራም ይገኛል። አካባቢው 15% የዓለም የኮልተንን አቅርቦትና የዲሞክራቲክ ሪፐብሊክ ኮንጎን አጠቃላይ ክምችት ግማሹን የያዘም ስፍራ ነው። የዓለም ባለሀብቶች በአካባቢው አይናቸውን ቢጥሉም አያስገርምም። ባለፈው ዓመታትም የሀገሪቱ ጦር ጨምሮ በቁጥጥራቸው ስር ላደረጉት የተለያዩ ታጣቂ ቡድኖች ግዙፍ ሀብትም አስገኝቷል። ታዲያ በአካባቢው ለ3 አስርት ዓመታት የዘለቀው አለመረጋጋት ለመቋጨት የሰላም ሂደት አካል የሆነውን የተኩስ አቁም ስምምነት በዋሽንግተን አሸማጋይነት በዲሞክራቲክ ሪፐብሊክ ኮንጎና ሩዋንዳ መካከል ተደረሰ። ከቀናት በኋላም የሩባንያ ከተማ 10 ኪሎ ሜትር የሚርቀው ማዕድን ማውጫው በቢቢሲ ዘጋቢዎችም ተመልክተዋል። በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ ያለውን የግጭት ስር መሰረት ውስብስብ ነው። የጎሳ መልክ ያለውም ሲሆን አብዛኞቹ አማጺዎች ከሩዋንዳ 1994ቱ የዘር ማጥፋት ጋር የሚያያይዙና ኪጋሊ ኮንጎ ይደግፋሉ ብላ የምታምነውን የሁቲ ታጣቂ ኃይሎችን ጨምሮ ሌሎች በአካባቢውም ይንቀሳቀሳሉ። ባለፈው ሰኔ መጨረሻ በዋሽንግተን ሁለቱም ወገኖች ትጥቅ እንዲፈቱና ይደግፋቸዋል ከሚባሉ ወኪሎቻቸው ጋር ግንኙነታቸውን እንዲያቋርጡ ተስማምተዋል። ምንም እንኳን ወኪሎቸው እንደሌላቸው ቢያስተባብሉም ኤም 23 የስምምነት አባልም አልነበርም። በአብዛኛው ከቱትሲ ጎሳ የሚመራው ቡድኑም ምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ አብዛኛውን ክፍል ይቆጣጠራል። ካለፈው ጥር ወርም ጀምሮ ደግሞ ጎማ ቡካቪ ከተማንና ሁለት አየር ማረፊያዎችንም ይዟል። ሩዋንዳ የመንግስታቱ ድርጅትን ጨምሮ በአብዛኞቹ ኤም 23ን ትደግፋለች በሚል ትከሰሳለች። ነገር ግን ሩዋንዳ ሹማምንቷ ወታደራዊ ይሁን የገንዘብ ድጋፍ አድርገን አናውቅም ሲሉ ክሱን ያስተባብላሉ። በተኩስ አቁም ስምምነት ምንም እንኳን እስካሁን የተገለጸ ነገር ባይኖርም የአሜሪካን ተሳትፎ ዲሞክራቲክ ሪፐብሊክ ኮንጎ የማዕድን ሀብት ለማግኘት መንጠልጠያ ተደርጋም ታይታለች። አሜሪካን ፕሬዚዳንት ዶናልድ ትራምፕ ከፍርሚያ ስነ ስርዓት አስቀድሞ የዲሞክራቲክ ኮንጎ ለዩናይትድ ስቴትስ በርካታ የማዕድን መብት እያገኘች ነው ሲሉ ተደምጠዋል። ቢቢሲ ለ45 ደቂቃ የቆየው አጭር የጉብኝት ፍቃድ ያገኘም ሲሆን በቆይታው መሪ ለውጥ ሊኖረው እንደሚችል ፍንጭም አሳይቷል። በኤም 23 የተሾሙት ተቆጣጣሪ ካለፈው ዓመት ጀምሮ ማዕድን ማውጫው እንዴት እንደተደራጀና አማጺ ቡድኑ ማዕድን አውጪዎቹን ያለ ፍርሃት ስራቸውን እንዲሰሩ በአካባቢው መረጋጋት እንዴት እንደፈጠረ አብራርቷል። መሳሪያ የታጠቁ ሰው ወደ ማውጫ ጣቢያው እንደማይገባም ጠቁመዋል። እስካሁን በርካታ ችግሮችን ፈተናልም ይላሉ። የደህንነት ጉዳዮች የሚቆጣጠርና የማዕድን አውጪዎቹ መካከል ግጭት ሲፈጠር የሚፈታ ክፍል አሁን አለን። አንድ ዋሻ አደጋ ላይ የሚሆን ከሆነም አደጋን ለማስቀረት ሰራተኞቹ እንዲወጡ ይነገራቸዋልም። ከተለያዩ ቡድኖች ሰዎች ማዕድን ለማውጣት፣ ሌሎች ደግሞ ማዕድኖችን ለመግዛት በየቀኑ ይመጣሉ። እናም አሁን በጎማ ሰዎች የገዙትን መልሰው የሚሸጡበት ትልቅ ገበያም ተፈጥሯል።
ይላል። ታዲያ ባለፈው ታህሳስ የመንግስታቱ ድርጅት ባለሙያዎችም ኤም 23 እንዴት በየወሩ ከኮልተን ታክስ በመቶ ሺዎች የሚቆጠሩ ዶላር ገቢ እንደሚያገኝ የሚዘረዝር ሪፖርት አውጥቶም ነበር። አብዛኛው ማዕድን የሚላከው በቀጥታ ወደ ሩዋንዳ ነው ቢባልም ኤም 23 እና ኪጋሊ ግን ያስተባብሉታል። ስራ ለመስራት ፍቃድ በገዙ ባልደረቦች የተከበበ የኦሲአሲ ሁኔታዎች ከዚህም በተሻለ እንደነበርም ይስማማሉ። ስራው በጥሩ ሁኔታ እየሄደ ነው፣ ምክንያቱም ቢያንስ የሚታይ ሰላም አለ። ነገር ግን ክፍያው በጣም ዝቅተኛ ነው፣ ትንሽ ገንዘብ ነው የሚከፍለን ይላል። የትራምፕ ሁለተኛ የስራ ዘመን ኤም 23 አብዛኛውን ሰሜንና ደቡብ ኪቩ ግዛቶችን መያዙንና የኮንጎ ጦር ማፈግፈግ ካደረገበት ጊዜ ጋር የተገጣጠመም ነው። የፖለቲካ ጉዳዮች ተንታኝ የሆኑትም አክራም ቶሚ ሴፊ ለወራት ወታደራዊ ድጋፍ ስትሻ የቆየችው ዲሞክራቲክ ሪፐብሊክ ኮንጎ የአሜሪካን እርዳታን ለማግኘት የከበሩ ማዕድናት ክምችትን መሳቢያ አድርጋ ተጠቅማለችም ይላሉ። ጊዜያዊ የሰላም ስምምነት በደረሰበት በዚህ ወቅትም ኮንጎ ባለስልጣናት ትልቅ ተስፋ በቻይና ኩባንያዎች በበላይነት በተያዘው የማዕድን ዘርፍ የአሜሪካን ግዙፍ ኩባንያዎች ሀብታቸውን ፈሰስ ያደርጋሉ የሚል ነው ሲሉም ያክላሉ። የአሜሪካን ባለሀብቶች በሩባያ ማዕድን ላይ ገንዘባቸውን ለማፍሰስ እያማተሩ እንደሆነም እየዘገቡ ነው። ታዲያ የሩባያ ተቆጣጣሪ መዋለ ንዋይ ለመቀበል ፈቃደኛ እንደሆኑ ጠቁመው የአካባቢውን ምጣኔ ሀብት በስራ፣ በትምህርት እንዲሁም በሆስፒታል ለማሳደግ የሚንቀሳቀሱ ብቻ ይፈቀድላቸዋልም ብለዋል። ማንኛውም የውጭ አልሚ እዚህ መምጣት ይችላል፣ ለህዝባችን ልማት ብሎ እስከመጣና የማዕድን ቆፋሪዎችን ውል አበል እስከጨመረ ድረስም ሲሉ ሙሳፋሪ ተናግረዋል። ምንም እንኳን አገሪቱ ግዙፍ የተፈጥሮ ሀብት ቢኖራትም አብዛኛው የማዕድን ማውጫ አካባቢ የሚኖሩ ማህበረሰቦች አነስተኛ መሰረተ ልማት አላቸው። ሀብቱ ወደሚዛቅበት ማዕድን ማውጫዎች የሚወስዱ መንገዶች እንኳን ዝቅተኛ ናቸው። የፖለቲካ ተንታኙ የአሜሪካን ባለሀብቶች ወደ አካባቢው መምጣት ግጭት እንዳይቀሰቀስና ሌሎች ታጣቂዎችን እንዳያንሰራሩ ማስጠንቀቂያ ይሆናል የሚል እምነት አላቸው። ጎን ለጎን በኳታር አሸማጋይነት በቀጥታ በታጣቂ ቡድንና በኮንጎ መንግስት መካከል የሚካሄደው ድርድር በመጪዎቹ ወራትም ተጨማሪ ውጤት ሊያስገኝ ይችላል። የኮንጎ ወንዝ ትብብር አባል የሆነው ኤም 23 የዋሽንግተኑ ስምምነት ትልቁን የግጭቱን መነሻ ለመፍታት ውስንነት ያለበት ነውም ብሏል። ነፍጥ ያነሳሁት በዲሞክራቲክ ሪፐብሊክ ኮንጎ እንደ አጣን የሆኑትን የቱትሲ ህዝቦችን መብት ለመጠበቅ ነው በሚል አቋም እንደጸናም ቀጥሏል። ተዋጊዎቹ የሰላም መውጫ መንገዳቸው እስከሚያበጁ ድረስም በሩባያ ማዕድን ማውጫ ያሉና በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ የሚኖሩ ሰዎች በመቶ ሺዎች የሚቆጠሩ ሰዎች ቤት ንብረታቸውን ጥለው እንዲሰደዱ ያደረገውን ግጭቱ እንደ ደም መፍሰሱ እንዲቆም ይሻል። ማዕድን ቆፋሪው ኦሲሲ ለመሪዎቻችን የማቀርበው ውትወታው በአካባቢያችን ሰላም እንዲያጸኑ ብቻ ነው ይላል። ለሰዓታት ወደሚዘልቀው ቁፋሮ ከመመለሱ በፊትም ለማዕድን ማውጫ ባለቤቶች ደሞዛችንን እንዲጨምሩ እጠይቃለሁ፣ ምክንያቱም በጣም አነስተኛ ነው ሲልም አክሏል።